እንደምን አደሩ ጓድ ሻለቃ ዳኛ ጌታዬ፣ ለግዳጅ ዝግጁ። መኪናው አርፍዶ ነው ተበላሸ። ከነጭራሹም አልመደቡልንም። አቤት አቤት፣ መቼስ ጉድ እኮ ነው ጉድ! የእኛ ሰው ቅናት። አሁን በተዘዋዋሪ ችሎት መመረጣችን አቃጥሏቸው ነው አይደለም?
እንኳን ደስ ያላችሁ።
ለምኑ ጓድ ሻለቃ?
እሱንማ እናንተ ንገሩኝ።
በጣም ይከብዳል ጌቴ።
በእግዜር ልበላችሁ፣ በእግዜር ከአብዮቱ መብላት እንጂ በአብዮቱ ማመን ድሮ ቀረ። አትቁሙ ጓዶች፣ ቁጭ በሉ። በእግዜር በእግዜር ቁጭ በሉ።
የመኪናው ጉዳይ ቁርጡ ሳይለይለት ምኑን ተቀመጥ ነው?
አዎ ጌታዬ፣ ብንቆም ነው የሚሻለው። መኪናው እንደመጣ ቶሎ ለመጫን እንዲመቸን የእርሶም ሻንጣን አንድ ላይ መሆን ይችላል። መቶ አለቃ፣ ያንተስ ሻንጣ እቺ ቀላል ተልእኮ እኮ አይደለም። ጓድ ሻለቃ ዳኛ ደጋግመው እንዳሳሰቡት መዘናጋት በፍጹም አይፈቀድም። ግዳጃችን እኮ ከወንበዴ ጋር መተናነቅ ራሱ ያለበት ነው።
ጓድ ንጉሴ፣ የመኪናው አይነት ሳይታወቅ ሸክም ማብዛቱም የሚመከር አይደለም። በዚያ ላይ ደግሞ የመኪናውን ችግር መፍታት ቀዳሚ ተግባር መሆን አለበት።
የምን መኪና ነው የምታወራው?
የምንሄድበት የጉዞአችን የተመደበልን ነው። ጭራሽ አልመደቡልን።
ቆይ እኔ አሁን እዚህ ስለ መኪና አንድ ቃል ወጥቶኛል?
አይ ኧረ በፍጹም ጌታ።
እና ይህን ሁሉ ተሸክሞ የመጣው ምን ላይ ልጭነው ነው? ምን ላይ ልትጭነው ነው ይሄን ሁሉ ተሸክሞ የመጣው? ወይኔ ወይኔ፣ አይተንፍሱ ሙጬ። አንድ አስር አለቃ፣ በአንድ አስር አለቃ ያውም የስንቅና ትጥቅ ክፍል ኃላፊ።
አስር አለቃ ባሳዝን እንዳይሆን ይህን ያደረገው እሱ ሰውዬ እኮ የሎጂስቲክ ኃላፊ ሆኖ ከተመደበ በኋላ ሰራዊቱ ሁሉ እያለቀሰ ነው።
ምን እያደረገ?
አብዮታዊ ቁጠባ ያስፈልጋል፣ ያለ በቂ ምክንያት መኪና አይመደብም ምናምን ምናምን እያለ ሰራዊቱ ሁሉ በእግሩ ነው አሉ የሚኳትነው።
እሱ በስንት ጣሙ፣ እሱ በስንት ጣሙ።
አለ እንጂ እዚህ እኛን አፈር ድቤ አስበልቶ በአቋራጭ የሚሾም።
በአቋራጭ የሚሾም?
ጉዳዩ የመቶ አለቃን ለሹመት መታጨት ይመለከታል።
እኔ ልሾም?
መልቀቂያውን አዘጋጅታችሁ በአስቸኳይ እንድትሸኙት። ደግሞ በጣቱ ነው የፈረመው እሱ ብሎ ሹመኛ።
እንዴ ተዘዋዋሪው ችሎትስ ስንቄስ?
ታደርጎ ታደርግለታል እሱ ለሹመኛው።
ጓድ ሻለቃ ዳኛ፣ እኔ ምንም እየገባኝ አይደለም ያለው።
እንዴት በየመንገዱ የምታነበንበው እንግሊዝኛ ለዚህ አልነበረም እንዴ? ምን ከዳ?
ተቃውሞ አለኝ ጌታዬ። ማለቴ ጥያቄ አለኝ። መቶ አለቃ ከኔና ከእርሶ ማለቴ እኔ ቅርግድ የለም ከእርሶ ምን የተሻለ አበርክቶት ለአብዮቱ አድርጎ ነው የሚሾሙ?
ጓድ ሻለቃ ዳኛ፣ እኔ ለተዘዋዋሪው ችሎት የተዘጋጀሁ ነኝ። ስለ እውነት ይኸው ቅያሪ ልብሴ ራሱ ይኸው። ጓድ ሻለቃ፣ እኔ አሁን ስለሚባለው ነገር ፈጽሞ የማውቀው ነገር የለኝም። አቃቤ እንዳለው ደግሞ በምንሾምም ሆነ የምንሻር ከሆነ በጋራ ነው። በፍጹም ሹመቱን አልቀበልም።
በአደባባይም አትቀበልም፣ አትቀበልም። በጎን ትሄድና ደግሞ አልለቀቀኝም ብለህ ትከሳለህ።
በፍጹም በፍጹም አልልም ጓድ ሻለቃ ዳኛ።
ያው እባክህ አንተም አበሻ እኛም አበሻ።
ጓድ ሻለቃ ዳኛ ጌታዬ፣ ለምን እንደዚህ አናደርግም? መቶ አለቃ ለምን ሹመቱ ይለፈኝ ብለህ ደብዳቤ አታስገባም?
ይለፈኝ
አይሻልም ጌታዬ?
ሻለቃ ተሽሮ መቶ አለቃ ሊሾም ነው ብለህ ነው እንዲህ ድምፅህን የምታለሳልሰው? ይለፈኝ ነው ማለት ያለበት ወይስ ጭርሱን አልፈልግም ነው ማለት ያለበት? በአንተ ቤት ለነገ ማሸርገድህ ነው።
አረ በፍጹም እኔ እንደዛ አላሰብኩም ጌታዬ።
ተው እንጂ አንተም አበሻ እኛም አበሻ። ይለፈኝ ይለፈኝ ይለፈኝም ብታቅ ኖሮ ከቀድሞ ንጉሥ ጋር አብረህ ታልፍ ነበር።
ጓድ ሻለቃ ዳኛ፣ እኔ የትኛውንም አይነት ሹመት ለመቀበል ፈጽሞ ዝግጁ አይደለሁም። ይሄንን ካስፈለገ በአካል ሄጄ መመስከር ሁሉ እችላለሁ። ሲጀምር እኔ ለሹመት የሚያበቃ ስብዕና አለኝ ብዬም አላስብም።
በእውነት በእውነት ጓድ ሻለቃ ዳኛ ጌታዬ፣ ይሄ የመቶ አለቃ ንግግር በእውነት ምስጋና የሚያስፈልገው ነው። እውነቴን ነው። በመጀመሪያ ለአብዮታዊ ኃላፊነት የሚያበቃ ስብዕና ቀላል አለመሆኑን፣ እንደ ጥቂቶች እንደ እርሱ ያለ የሚሸከሙት አደራ መሆኑን ማመኑ፣ ደግሞ ይሄንኑ እንደ አበሻ በጀርባ ሳይሆን በፊት ለፊት ለመናገር መፍቀዱ በእውነት ሊያስደንቀው ይገባል። እርሶም እኮ አሁን የተናገረውን ሿሚዎቹ ፊት ሄዶ ቃል በቃል እንዲደግሙ ማስገደድ ይችላል።
ማስገደድን ምን አመጣው? አልፈልግም አልኩ አይደለም። የአበሻ ላበሻውን ጉዳይ ግን ሄደን ማረጋገጥ እንችላለን።
አይ ይሄ ጥሩ አካሄድ ነው፣ ጥሩ አካሄድ ነው። አሁን የተዘዋዋሪ ችሎት ድላችን ላይ ማተኮር እንችላለን።
በየት በኩል በየት በኩል ደግሞ እኮ በርዕዮተ ዓለምም ትምህርት ቢሆን በእውቀቱም ቢሆን እበልጥሃለሁ አለኝ እኮ የአስር አለቃ። ይሄ የግምጃ ቤት ዱቄት ሰፋሪ። ቆይ አንተ መቶ አለቃ ነኝ ዲፕሎማ አለኝ ብለህ አይደለም እዚህ የተመደብከው? በውጤት ሲታይ ግን ባዶ ዜሮ። አንድ አናርኪስት ማስለቀቅ አቃተ። የስኬታችን ውጤት ቅሬታ ቀርቦበት በወረዳ 14 ፓርቲ ጽሕፈት ቤት ገብቶ ሲታይ በከባድ ቅጣቱ፣ በግርፋቱ፣ በሞት ቅጣቱ ጉሮሮ ለጉሮሮ ተናንቀን ሳለ አንድም አናርኪስት በቀላል ቅጣት አልለቀቃችሁም ተብለን የተዘዋዋሪ ችሎቱ በአንድ ሰው ተበልጠን ለነሱ ተሰጠ።
እንዴ ጌታዬ፣ እኔ ታስሬለት በነፃ የለቀኩትስ አናርኪስት እሱ ለምን አልተያዘልንም?
በትክክል ለምንድን ነው?
ትክክል ይላል ደግሞ ይሄ ትክክል። እሱ የአንተን መሐሪነት እንጂ የክርክሩን ጥንካሬ አያሳይም ተብሎ
ለወረዳ 14።
አንድ አናርኪስት አብዮታዊ ፍትህ መሐሪ መሆኑን ለማሳየት ለገጽታ አንድ አናርኪስት ማስለቀቅ ያቅታል። ለምን እዚህ ብረት ቤት አስቀመጠ ብላችሁ አይደለም እንዲያደርጋችሁ፣ እዚህ ብረት ቤት እንዴት ያስገባናል ብላችሁ አይደለም እንዲያደርጋችሁት። ዛሬ ድላችንን አስቀምታችኋል። ነገ ደግሞ ከአብዮታዊ ችሎት አፈገፈጋችሁ ብላችሁ አስረሽ ነው።
አይደረግም ጌታዬ፣ አይደረግም። ይግባኝ እላለሁ፣ እፋረዳለሁ። ክብራችንን ዳር ድንበራችንን አስከብራለሁ። የወረዳችንን ማለት ነው። ያው ሳይረሽኑን በፊት።
የፓርቲ ውሳኔ ይግባኝ የለውም፣ ይግባኝ የለውም።
እንግዲህ ውሳኔው ይግባኝ ከሌለው ለቀጣይ ክፍተቶቻችን
ክፍተቶቻችን
የኛ ጓድ ሻለቃ የኛ፣ እርሶማ ኃላፊነቱን በአግባቡ ተወጥተዋል።
እውነት ነው ጌታዬ፣ እኛ ነን፣ እኛ ነን። ግድ የሎትም ጌታዬ፣ ይውጡና ወንበሮ ላይ ሆኑ። እሺ በሉ በቃ ጌታዬ፣ ይሄ ለእርሱ አይገባውትም።
ተገባኝ እንጂ፣ ተገባኝ እንጂ፣ ተገባኝ እንጂ፣ ተገባኝ። ከእንግዲህ በኋላ ምን ብዬ ነው አብዮታዊ ወንበር ላይ የምቀመጠው? መዶሻስ በእጅ የሚይዘው? ወንበር ባቋራጭ ሆኗል። ወንበር ባቋራጭ ነው።
ግድ የሎትም ጌታዬ። በቃ ይኸው። አበ እንደው በአብዮቱ ደረቅ ጡት ይዦታል። በጓድ ሊቀመንበራችን ይውጡና እዚህ ይቀመጡ።
እውነት ነው እምቦ፣ መነጋገሩ ለመፍትሄ ይረዳል። በግልጽ ከዚህ ውስጥ ይውጡ ጓድ ሻለቃ፣ እዛ ይሻላል።
በአብዮቱ።
በአብዮቱ።
ከዛስ ይኸው ተቀመጥኩ። ይህ ሁሉ ጭኮና ቋንጣ ነው የሞላው።
ለጋራ ነው ጌታዬ፣ ለሁላችንም ነው። ይህን ቅን አብዮታዊ መንግስት በስንቅ እንኳን ራሳችንን ብንችልለት በሚል።
ቆይ አንተ ዩኒቨርሲቲ መማር የቱ ጋ ነው?
አቤት ጓድ ሻለቃ።
የዚህ ችሎት ድክመት ምኑ ጋ ነው?
ድክመት?
የዚህ ችሎት ድክመት አንተ ነህ። አንተ እየሰነፍክ በአግባቡ መከላከያን አታቀርብም። የሚቀርቡትን አናርኪስቶች እኔ ተገቢውን ቅጣት አከናንባለሁ። በኋላ ውድድር ሲመጣ አንድ አናርኪስት በነፃ አልለቀቃችሁም ተብለን እንወቀሳለን። ለምን? ይህን የዲፕሎማ ጭንቅላትህን ይሄ ተገለባባጭ በሆድህ ስለያዘው። ውረዳልን ውረዳላችሁ ያወረድ እዛ ላይ ሆነን እንዳላሳተፍን እንዳልተመካከርን እንዳልተወያየን ሁሉ የማን ነው ጥፋቱ?
ያው ጓድ ሻለቃ ዳኛ ከላይ እንደጠቃቀሱት ተጠያቂነቱ በአብዛኛው ወደ መቶ አለቃ የሚያመዝን ይመስለኛል።
ይመስለኛል። ይመስለኛል። ተው ተው፣ ይህንን ጊዜና ሰዓት እያዩ ማጎብደድህን ተው።
በእርግጠኝነት መቶ አለቃ ነው ጌታዬ።
ምንድን ነው ነገር ማንዛዛት? ሹመቱን አልፈልግም አልኩ።
ግድ የለም ዛትብኝ፣ ቀልድብኝ፣ ጊዜ ሊጥለው ነው ብለህ ፎክርብኝ።
ጓድ ሻለቃ ኧረ አልዛትኩቦትም። ዛትኩ እንዴ?
መመስከርም አቃተህ።
ምን ብዬ ጌታዬ?
ምን ብዬ ምን ብዬ? ግድ የለም እዚህ ሀገር ለሀገሩ የደከመ የለፋን ጀግና መካድ አዲስ ነገር አይደለም። በላይ ዘለቀስ የደረሰበት ይኸው አይደለም።
በላይ ዘለቀ ጌታዬ?
እንዲያውም የሱ ይሻላል። ሊሰቀል ሲል አማቱ ልጄን ልጄን ብላ አልቅሳለታለች አሉ። አለች እንጂ እኔዋ፣ አለች እንጂ እኔዋ። ሞዴል ችሎት ብሎ የመረጠህ መንግስት ይስጥህ እንጂ ፍጹም ቤትህን አላወርስህም የምትል ታዲያ በላይ ዘለቀ ይሻላል።
ይሻላል ጌታዬ።
ወይኔ ወይኔ፣ ወይ ከውርስ ያልሆንኩ ወይ ከወንበር ያልሆንኩ፣ ወይኔ አይተንፍሱ ውጭ ወይኔ።
ጓድ ሻለቃ ዳኛ ወንበሮ እኮ አለ። አሁን ለጊዜው እዚህ ጋር ቢቀመጡ ወንበሮ እንዳለ ነው እኮ።
ጊዜ ጣለው ብለህ ተሳለቅብኝ።
ኧረ እንደዛ መፍትሄው ላይ ብንነጋገር ጥሩ ነው ብዬ እላለሁ።
የትኛው ላይ? የወንበሩ ነው ወይስ የውርሱ ጉዳይ?
ይህ ከኛ ተነጥቆ ስለተሰጠው ተዘዋዋሪ ችሎት ነው።
አዎ እውነት ነው፣ እውነት ነው። እንደዛ ብናደርግ ይሻላል። ልክ ነው።
በል ቀጥል።
ጓድ ሻለቃ ዳኛ ጌታዬ፣ እንግዲህ ሁኔታዎችን ስናያቸው የወረዳ 14 ችሎትን የጭቃ ላይ እሾህ ብለን ልንገልጸው እንችላለን። የነሱ ድል ዋና ሚስጥር
ምስጢራቸውማ ግልጽ ነው። የድል ሚስጥራቸው እናንተ ናቸው። የተለይ ይሄ አሁን መፍትሄውን አምጣ።
እውነት ነው። እኛው ነን፣ እኛው ነን። በተለይ ደግሞ ያው ጠበቃው ዲፕሎሙን በአግባቡ አለመጠቀሙን እንደ አንድ ጉዳይ ወስደ ነው ነገሩን ከስልት አንጻር ሰፋ አድርገን እንየው ብዬ እኮ ነው። ያው እንደሚታወቀው ያው እኛም ወረዳ እኮ ብዙ የተማሩ ሰዎች አሉ። ምስጋና ለአብዮታችን ይግባና ነገሩን ለማንዛዛት ብዬ አይደለም። በነገራችን ላይ ዳኝነቱ ላይ እኮ ምንም እንከን አልወጣለትም።
ጓድ ሻለቃ ዳኛ ግለ ሂስ ያካሄዱ ነበር።
ግለ ምን?
ሂስ።
ያው የዚህ የወረዳ 14ቱ አስር አለቃ በትምህርት የገፋ አይደለም፣ እርሶም እንደሚያውቁት። ስለዚህም የተመደበው እንደ እርሶ በርካታ ጀብዱ ያለበት ቦታ ሳይሆን ይሄ ያለ ስንቅና ትጥቅ ክፍል ነው።
ይኸው ነዋ። ልክ ነው እኮ። ሙያው ደግሞ ደጋግሞ መቁጠር፣ ስንቅ በትክክል መድረስ አለመድረሱን ማጣራት ላይ ስለሚያተኩር ግለ ሂስ ላይ ቁጥጥር ክትትል ላይ አይታሙም። ከዛ የቀዱት ስልት ለግለ ሂስ ጠቅሟቸው።
ሂስ።
ይሄ የእርስ በርስ ግምገማ ነው።
የአደባባይ ንስሐን እንደማለት፣ ከልብ የሆነ ጸሎት፣ ኑዛዜ አይነት።
ኑዛዜ?
በነፍስ እንደተያዘ ሰው የመጨረሻዋን ሀቅ እንደማስቀመጥ ያለ።
ጓድ ሻለቃ፣ ይሄ ግለሂስን ለፓርቲ ጥራትና የውስጥ ባንዳን ለመጥረግ እጅግ በጣም ወሳኝ ነው ብሎ ሀሳቡን ያስተዋወቀው ስታሊን። እርስዎ መቼም በራሻ ቆይታው ያው ስታሊንን ያውቁታል። ይህንን የግለ ሂስ አስፈላጊነት የቻይናው ማኦም Little Red በተሰኘ መጽሐፉ እንደገና የበለጠ አብራርቶታል። በዚህ ምክንያት በዓለም ላይ የሚገኙ በርካታ ማርክሲስቶች ይህንን ተግባር ይከተላሉ፣ ይተገብሩታል። እንደውም አንዳንዶቹ ለምሳሌ የካምቦዲያው
ካምቦዲያ የመርካቶዋ
የምስራቅ ኤዥያዋ ካምቦዲያ ብቻ ምንድን ነው ጓድ ሻለቃ፣ ኬመር ሩዦች ይህንን የግለ ሂስ ጉዳይ ከፓርቲ ውስጥ አሰራር የበለጠ በማሳደግ በየመንደሩ የሚገኙ ጎረቤታማቾች የሚፈጽሙትን የጋራ ግለ ሂስ በማስተዋወቅ ህብረተሰባዊ አንድነትን ማጠናከርና አብዮታዊ አመንዝራነትን መከላከል ችለናል ይላሉ።
አንተ ግን ይህን ሁሉ ነገር እያወቅህ እንዴት ነው አንድ አናርኪስት ማስለቀቅ ያቃተህ?
የወረዳ 14ቶች ሌላ ሚስጥር ምስክሮች በችሎት በማቅረባቸው ለጠንካራ ጎን ይታይላቸዋል ሲባል በሹክሹክታ ሰምቻለሁ። እኛም ይሄንን ነገር ብንጠቀም ለቀጣይ ድል በጣም ይጠቅም ይመስለኛል። ከግለ ሂሱ በተጨማሪ።
ጭብጭብታ፣ ይሄን ጭብጭብታ አንተ ጉድ ሰምተሃል? ይሄን ጉድ?
ኧረ በጭራሽ በጭራሽ፣ እዛው እሱ እንደሰማ ይቀጥል።
የት ነው ይሄን ጭብጭብታ የሰማኸው? የት ነው የሰማኸው?
አልፎ አልፎ ሄደት ምልባት ግሮሰሪ አለች።
እሺ፣ ሌላስ ምን አሉ ስለ ድላቸው ሚስጥር? እዚህ አልፎ አልፎ የምትሄድበት ተከበረው ግሮሰሪ።
ሌላ ምንም የለም። አዎ፣ ሌላ ምንም የለም። ብቻ ይሄ ዝም ብሎ አንድ ሁለቴ ከአዳራሽ ውጪ በሰየሙት ችሎት አስተማሪ የሆነ ቅጣት ተላልፏል የሚባልም ሰምቻለሁ። ይሄም ፍትህ የትም መቼም በሚል በፓርቲ ጽሕፈት ቤት አካባቢ አስመስግኗቸዋል ሲሉም ሰምቻለሁ።
ስለዚህ ከተቀናቃኝ ወረዳ ጋራ ቂጥ ለቂጥ ገጥመህ ስትጠጣ ታመሽና ተፈንክተህ ትመጣለህ። ከዛ በኋላ ስካርና በፍንከታ የደነዘዘው አእምሮህ መስራት ስለሚያቅተው ይሄ ሾሎክሏካ አቃቤ ተብዬ የሚያቀርበውን ክስ መከላከል አቅቶ ደንበኞችን ታስቀጣለህ። አንድ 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 አናርኪስት ማስለቀቅ አቃተህ። አንድ።
የጓድ ሊቀመንበርን ፎቶ ይዘነው ከሄድን መሸፈኛ ይሆናል ብዬ ነው፣ አዋራም እንዳይነካው። በዛ ላይ ደግሞ በየገጠሩ ለችሎት ስንቆም ምናልባት ፎቶግራፍ ከሌላቸው ባላገሩ ሁሉ የጓድ ሊቀመንበርን ፎቶ እንዲያይ ያግዛል ብዬ ነው።
ባላገሩ ሊቀመንበርን አያውቃቸውም እያልከኝ ነው?
እንዴ? እንዴት አያውቃቸውም? ያውቃል እንጂ የእሳቸው መልክ ማን ይጠፋዋል? ምንድን ነው ምናልባት በዚህ ትልቅነት ካላዩት የአብዮታችንንም ግዙፍነት ያሳያል በሚል ነው እንጂ ጌታዬ፣ ያው እዚህም እኮ ይዤዋለሁኝ የጓድ ሊቀመንበር አብዮታዊ ጥበቃ እንዳይለየን በሚልና ጓድ ሻለቃ ዳኛ እርሶም እንዳሉት ምናልባት የደፈጣ ጥቃትም ቢያጋጥመንና የትልቁን ፎቶ ይዘን ማምለጥ ካቃተን እችኛዋ ከለላ ትሆነናለች ብዬ ነው።
አይለቅም አይደል? ይሄ ትብታብ ይሄ ምናምን ነገር እንዴት ብለን ነው የጓድ ሊቀመንበርን ፎቶ አንስተን የምንሄደው? አንተ ጨርሱን ይሄ ችሎት ቆሌ እንድርቀው ትፈልጋለህ እንዴ?
ኧረ በፍጹም ጌታዬ፣ እንዴ በፍጹም እንዴት ብዬ እፈልጋለሁኝ? እንዴ ያሳደገኝን ያበላኝን ያጠጣኝን አብዮት እንዴት ቆሌው እንዲገፈፍ እፈልጋለሁ?
ቆይ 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 ቆይ፣ አንተ የጓድ ሊቀመንበርን ፎቶግራፍ ጥለህ መፈርጠጥ አስባለህ? ድንገተኛ ደፈጣ ቢያጋጥመን።
ልሰዋ ጌታዬ፣ ልሰዋ። ከፎቶ በፊት እኔ ልውደቅ። ይህን እድል አግኝቼ ነው ጌታዬ፣ ልሰዋ።
ቀጣፊ ልሰዋ ይላሉ። ከዛሬ ጀምሮ 2000 ሁል ጊዜ ጠዋት ሂስ ግምገማ፣ ግምገማ ሂስ።
ልክ ኖት ጓድ ሻለቃ፣ ልክ ኖት። ግለ ሂስ።
ግለ ሂስ ሳናደርግ ችሎት አይጀመርም። የሹመት ህልም ያላችሁም የመፈርጠጥ አባዜ ተጠናወታችሁም ሁለታችሁም ተናዛችሁ ነው ስራ የምንጀምረው።
መኪናዋ መጣች እንዴ?
አይ።
አንተ ሰውዬ ምን ነክቶሃል? አሁን እኔ ስለ መኪና ምን የወጣኝ ነገር አለ? መቶ አለቃ ነው አንተ ወይስ ቀድሞውንም መሄድ አልፈለግክም?
ጓድ ንጉሴ፣ የመኪናውን ጉዳይ ቅድም ዘጉት እኮ አይደል?
አይ ከቤት ተደውሎ ነው። አማቶ በጠና ታሞ ሆስፒታል ገብተዋል ተብሎ ተደውሎ ነው።
ምን ሆነች? ስራ ይዟል ባያቸው።
አይ መልእክት ነው፣ ስልኩ ተዘግቷል። ግን ሁኔታቸው አያስተማምንም። ከመሞቴ በፊት መናገር ያለብኝ ታላቅ ሀቅ አለ። ኑዛዜ ነገር መሰለኝ። ብቻ ሻለቃ አጥናፉን ያስጠራልኝ።
አጥናፉን?
አንተ ደግሞ እንኳን ደስ አለ።
ትቶታል። ከሻለቃ ይለየኝ ብሎ አሁን ማለት እኮ።
ቦታው ጥሩ ቦታ እንደሆነ ሰምቻለሁ።
በቃ ይለፈኛላ። ምነው አንቺ ይህን ያህል አስገረመሽ?
የእሱማ በጣም ይገርማል። የአንተ ቢሆን ነበር የማይገርመኝ። ጉዳዩ ባለህሊና መሆን አለመሆን ነው።
ግድ የለም ግድ የለም አታስቢ። እኔ ለወረዳይም ለጓድ ሻለቃ ዳኛም ታማኝ ነኝ።
አናገርከኝ?
አይ አይደለም፣ እዚሁ ነው። እንዲሁ ስለ ታማኝነት ጨዋታ ይዘን።
አጥናፉን ነው ያለችው። ይጠራልኝ።
አዎ አሁን ነገርኩት አይደል እንዴ?
ውይ አበሻ ግን ውይ! እንዴት ነው እንደዚህ አቃጣሪ ለአቃጣሪ የሚገጣጠመው? በእሷ ቤት ምንም እንኳን የሰራዊቱ የምስጢር ክፍል ኃላፊ ቢሆንም ይሄ ከወንበዴ ሬዲዮ የባሰ ቀዳዳ አስጠርታ ስሜን ልታስጠፋ።
የወንበዴ ሬዲዮ ጌታዬ?
አዎ በለው፣ ቀዳዳ ወንፊት ወደቀ ሲሉ ደቀቀ የሚል ጉድ እና እሱን ፈርቼ ቤቷን ምተውላት መስሏት ነው። እኔ ሻለቃ ሳላናዝዛት አልቀርም። እንዲያውም አንድ ሀሳብ አለኝ።
ድንቅ ሀሳብ ነው ጌታዬ።
መቼ ተናገርኩት?
ያስታውቃል። አፎ ላይ ሆዶ ውስጥ እያለ ሆዶ ማለት የእኔና የጠበቃ ሆድ አይነት አይደለም።
በቃ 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 በቃ፣ ይሄንን ቂጣ የቀደደው ራፍ እዚህ ጋር። ጓዶች፣ የሩቅ ምስራቋ ካምቦዲያ እንዳደረገችው ወረዳ አቀፍ ሂስ ግምገማ እንዲደረግ አውጃለሁ። እኔ ሻለቃ ክንዴን ሳልንተራስ ወንበሬንም ውርሴንም አሳልፌ አልሰጥም።
እኚህ ሻለቃ ዳኛ ናቸው የናፈቁኝ።
የናፈቁኝ?
አዎ፣ ቆራጡ፣ ጀግናው፣ መድፈኛው ጓድ ሻለቃ ዳኛ ጌታዬ እንኳን ደህና መጡ፣ እንኳን ደህና መጡ፣ እንኳን ደህና።
ጓድ ንጉሴ።
አቤት ጌታዬ።
ስጣት ያካርቱ። ካሁን በኋላ ያለውን ሐሳብ ከስር ከስር እየጻፈ እዛ ውስጥ እንዲያኖር። ከእንግዲህ በኋላ ማንም ኑዛዜ እያለ ለሞት አፋፍ ወሬ የሚያቀብላት አይኖርም። አብዮታችንን ለማዳንና ለማስጠበቅ አብዮታዊ ፍትሃችን መቼም የትም በውስጥ ባንዳ ላይም እንደምንሰጥ ቅንጣት እንዳትጠራጠሩ። ፈርጣጮች ተጠንቀቁ። ትግላችን የወንበርም የውርስም ነው።